በልጄ በምሳሌ የመጣብኝ ሰው መቼም ይቅር አልለውም። ማሌትን መቼም ይቅር አላትም። ድጋሚ ብፈጠር እንኳን ማሌት የምትባል ሴትዮን ይቅር አላትም።
እሺ ብሩኬ፣ መጀመሪያ ይቅርታ አድርግልኝ፣ በጣም ይቅርታ አድርግልኝ። አንተ ስለማታውቅ ነው እንጂ ያንተን ያክል የበደልኩት ሰው የለም።
እባክህ ሞገስ፣ ስለ ምሳሌ አይሆን፣ ካልሆነ ግን በቃ ተው ተው፣ በቃ ይቅር ሞገስ።
አይደለም።
ሞገስ፣ ምንድን ነው የምትነግረኝ? በጣም እያስጨነከኝ እኮ ነው።
ሽጉጥ ይዘሃል
እንዴ? ከምትነግረኝ ነገር ጋር እሱ ምን ያገናኘዋል?
አይ አይ ገናኝም። እሱማ ግን ይዘሃል ወይ?
አልያዝኩም።
እንካዮ ሴቷ ይቺ ማህሌት፣ ያወንዱ ደግሞ እኔ ነኝ።
ምንድን ነው?
ማህሌት ልካለ። እኔ ስልክህን ተቀብዬ ያጠፋሁት ፎቶ ይሄ ነው። እሷ ከምትነግርህ እኔ ልንገርህ ብዬ ነው።
ምንድን ነው ይሄ? አልገባኝም።
እኔ ባለቤትህ ማህሌትን እያባለኩ።
በጤና ነው ሞገስ? ምን እያልክ ነው?
ይኸውልህ እኔ እና ማህሌት ከጀርባ ስንጫወት ነበር።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት ምሳሌ ድራማ ክፍል 20 ክፍል 40 ነው ማለት ነው። በስመ አብ እንዴት ናችሁ? ደህና ናችሁ ወይ? በዛሬው ክፍል ላይ እንግዲህ በጣም ደስ የሚል ነገር ነው ይዘው የመጡት። ያው መጨረሻ ላይ ቢያስፈራም ግን ትላንትና እንደፈራ ነው አልነበረም። ያው የትላንትና መጨረሻው ላይ በጣም ያስፈራ ነበር፣ የዛሬውም በጣም ያስፈራ ነበረ። ግን እስቲ መጨረሻውን አብረን የምናይ ነው የሚሆነው ማለት ነው። በዛሬው ክፍል ላይ እንግዲህ ሞገስ ያው ከብሩኬ ላይ ስልኩን ተቀብሎ ማህሌት የላከችውን ፎቶ እንዳለ አጥፍቶታል። እንግዲህ ማህሌት ከፎቶ ስላለ መልሳ መላኩ አይቀርም ማለት ነው። እንግዲህ ብሩኬ ምን ሆነሃል እያለ እየጠየቀው ነበረ። ምን ሆነ ነው እንደዚህ የምትንቀጠቀጠው? ምን አይነት ስልክ ተደውሎልህ ነው ይለዋል። አይ ብሩኬ እናቴ ታማለች፣ ቶሎ ድረስ ተብያለሁ። ስለዚህ እናቴ ጋር መሄድ ይኖርብኛል። ነገ እኔ ራሴ ነኝ ቼኩን ጽፌ የምሰጥህ፣ ስለዚህ እባክህን ነገ እናደርገው ይለዋል። ብሩኬ ደግሞ ችግር የለውም፣ በጣም ተስፋ የሌላቸው ብዙ ሌሊትና ብዙ ቀናቶችን አድረናል። ስለዚህ ዛሬ ደግሞ በተስፋ ነገን እንጠብቃለን፣ ነገ ይሆናል፣ ችግር የለውም በማለት እንግዲህ ለሞገስ ነግሮታል ማለት ነው። ሞገስም እንግዲህ ነገ እኔ ራሴ ነኝ ቼኩን ጽፌ የምሰጥህ፣ አንተ ራሱ ባንክ ቤት የመሄድ ግዴታ የለብህም፣ ዛሬ በቃ ቶሎ ወደ እናቴ መሄድ አለብኝ ብሎ እንግዲህ እሱ ማህሌትን ለማግኘት ነበረ ሄደው ማለት ነው። ማህሌት እንግዲህ ከኤፍራታ ጋር ንፋስ እየተቀበሉ ነው ያገኛቸው። ሲያገኛቸው በጣም ነበር የተናደደባት። ማህሌት እንዴት ይህን ነገር ታደርጊያለሽ? እኔም ብቻ መሰለሽ ይሄ ነገር የሚጎዳው አንቺንም እኮ ነው ህይወትሽን የሚያሳጣሽ። ስለዚህ እንዴት ታደርጊያለሽ እያላት ነበረ። ከእሱ ቀደም ብላ ኤፍራታ ማህሌት እባክሽን ይህን ነገር አታደርጊ፣ ብሩኬ ካወቀ እዚህ ቤት አትኖሪም፣ ከዚህ ወጥተሽ ደግሞ የትም መኖር የለሽም፣ ስለዚህ እባክሽን እያለች እየለመነቻት ነበረ። ያው ግን ማህሌት ፈቃደኛ አልነበረችም ይሄን ነገር ለማድረግ። በማናለብሽነት እንግዲህ ልካዋለች ማለት ነው። እንግዲህ ቢያየው ኖሮ በጣም ትልቅ ችግር ነበር የሚፈጠረው፣ ግን አላየውም፣ እግዚአብሔር ይመስገን። ባለማየቱ እኔ በጣም ነው ደስ ያለኝ። ነገ ሌላ ቀን ነው፣ ነገ ደግሞ በጣም ጥሩ ነገር ሊፈጠር ይችላል ብዬ አስባለሁ። እንግዲህ ማህሌት ነገር የነበረ እኮ እኔ ማህሌት ምንም ነገር አያስቆመኝም፣ የጀመርኩትን ነገር ሳልጨርስ ወደኋላ አልልም። ስለዚህ ያልኩን ነገር ብታደርግ ጥሩ ነበር፣ አላደረግክም። ስለዚህ ወደፊትም ይሄንን ነው የማደርገው ትለዋለች። ብሩኬ እንደሆነ አንዴ ተኩሶብኛል፣ ከዚህ ወዲያ ከእሱ ጋር የመኖር እንትን የለኝም፣ ተስፋ የለኝም፣ ከዚህ ወዲያ ሊገለኝ እንጂ አብሬው ልኖር አልችልም ብላለች። እሷም ያው ተስፋ ስለቆረጠች ነው እንደዚህ ያደረገችው ማለት ነው። ሞገስ ግን ከዚህ ወዲያ ምንም ወደኋላ የምልበት ነገር የለም። ብሩኬን በተደጋጋሚ ጊዜ ጎድቼዋለሁ። ከዚህ ወዲያ ልከሰው ነው የሚገባው። የፈለግሽውን ነገር ማድረግ ትችያለሽ። ስለዚህ አሁኑኑ መላክ ትችያለሽ፣ መብትሽ ነው። ግን እኔ ወደኋላ አልልም። እውነቱን ልነግርሽ የመጣሁት ባትልኪው ጥሩ ነው። ከላክሽው ግን ችግር የለውም፣ አውቆ የፈለገውን ነገር ማድረግ ይችላል ብሏታል ማለት ነው። እሷም እንግዲህ እንደምትልክለት አስፈራርተው ነው የተለያዩት። እንግዲህ ሞገስ በጣም አዝኗል። በዚህም በጣም ስለተበሳጨ እንግዲህ መጠጥ ቤት ሄዶ ያደረገው ነገር ትዝ እያለው በጣም እየተጸጸተ ነበረ። በጣም እያዘነ እያለቀሰ ወይኔ ጓደኛዬ ከኋላ ወጋው እያመንከኝ ጎዳው እያለ እንግዲህ እየተጸጸተ ተመልክተነዋል። እንግዲህ አንዳንድ ጊዜ ሰዎች አጥፍተው በዚህ ልክ መጸጸታቸው አንደኛ ለፈጣሪም ጥሩ ነው፣ ሁለተኛ ደግሞ የተበደሉት ሰዎችም እንግዲህ ይቅርታ ለማድረግ ብዙ ይከብዳቸዋል ብዬ አላምንም። በተለይ ደግሞ እሱ ፊት ቢሆን እንደዚህ የሚሆነው በጣም ጥሩ ነው እና ውድና የተከበራቸው የቻናሌ ቤተሰቦች ብትችሉ ሰውን በዚህ ልክ ባትበድሉ ጥሩ ነው። ከቻላችሁ ግን የበደላችሁትን ሰው መጀመሪያ ለፈጣራችሁ ንስሐ ገብታችሁ፣ ሁለተኛ ደግሞ ያንን ሰው በማናገር ነው ጸጸቱ ሊለቃችሁ የሚችለው ሞገስ ሊያደርገው እንዳለው ማለት ነው። እና ሞገስ ያደረገው ነገር አንደኛ አሪፍ ነው። ከአይምሮ ጥያቄ ቢያንስ ጭንቅላቱ ላይ ከሚፈጠሩ ጥያቄዎች ይድናል ማለት ነው። እና እንግዲህ ሞገስ ጠጥቶ በጣም ሰክሮ መናገር አቅቶት እየተኮላተፈ ወደ ብሩኬ ጋር እየደወለ አይታችኋል። ያው በተደጋጋሚ ጊዜ ለብሩኬ በድያለሁ፣ በጣም ነው የበደልኩ፣ ዛሬ በጣም ትልቅ መርዶ ነው የምትሰማው። ያንን መርዶ ደግሞ እኔ ነኝ ልነግርህ የምችለው። ትናንትና ማህሌት ፎቶ ልትልክልህ የነበረው ይሄንን ልትነግርህ ነበረ። ፎቶን ያጠፋሁት እኔ ነኝ። ይህን ነገር መጀመሪያ ከኔ መስማት ስላለብህ ግዴታ እኔ ነኝ የምነግርህ ብሎታል። ያው ብሩኬ አልገባውም ነገሩ። ምን ለማለት እየፈለግክ ነው? ምንድን ነው የበደልከኝ? የበደልከኝን ነገር ለምን አትነግረኝም? በተደጋጋሚ ጊዜ ስለዚህ ነገር ታወራለህ፣ እኔም የማላውቀው ችግር አለ ወይ ሲለው በጣም ብዙ ችግር አለ አንተ የማታውቀው፣ በጣም ብዙ፣ በጣም በድያለሁ ብሩኬ፣ ይቅርታ የምታደርግልኝ አይመስለኝም። ግን እኔ ምን ባደርግህ ነው ይቅርታ የማታደርግልኝ ይለዋል። አንተ ምንም ነገር ብታደርገኝ ይቅርታ አደርግልሃለሁ፣ ብቻ አንድ ነገር እስካላደረግክ ድረስ ይለዋል ማለት ነው። እሱ ምንድን ነው ብሎ ሲጠይቀው እንግዲህ በምሳሌ እስካልመጣ ድረስ በምሳሌ የመጡ ሰዎች ማናቸውንም ይቅርታ አላደርግላቸውም፣ ማህሌትን መቼም ይቅርታ አላደርግላትም፣ በጣም ነው የምጠላት፣ በጣም ነው የምታናድደኝ፣ ሞቼ የራሱ እንደገና ብፈጠር ለእሷ ይቅርታ የማድረግ እድል አልሰጣትም፣ የይቅርታ እድል አልሰጣትም ብሎ እንግዲህ በምሳሌ ብቻ ከሆነ ነው ብሎት ያው ትንሽ ሞገስ እንዲረጋጋ አድርጎታል ማለት ነው። እንግዲህ ያለበትን ቦታ ጠይቆት የት እንዳለ እና ደግሞ መጥቶ ሊያግዘው እንደፈለገ እየነገረው ያው ሞገስ ከመጠጥ ቤት ወጥቶ እንግዲህ እየተኮላተፈ በጣም እያዘነ በጣም ልቡ እየደማ ብቻውን እያወራ ወይኔ በድያለሁ ምን ይሆን ቅጣት እያለ በተደጋጋሚ ጊዜ እንግዲህ ብቻውን እያወራ ብሩኬ ዛሬ የምነግርህ ነገር እያለ እንግዲህ በጣም እየተጸጸተ ነበረ። እንግዲህ ስንቶቻችን ይሆን እንደዚህ አይነት ነገር አድርገን ብቻችንን እያለቀስን ያለን? እንግዲህ ምንም አይነት በደል ምንም አይነት ኃጢአት ቢሆን ለፈጣሪ ወይንም ደግሞ በቃ ንስሐ እንደ መግባት የምናደርገው አሪፍ ነው። የሰው ልጅ መፍትሄ ያሌለው ነገር የለውም ከሞት በስተቀር እዚህ ምድር ላይ መፍትሄ ያሌለው ነገር የለም። ሁሉም መፍትሄ አለው። የሰው ልጅ መፍትሄ የሚያጣው ሲሞት ብቻ ነው። እና በህይወት እስካላችሁ ድረስ ነገ ሌላ ቀን ነው፣ ነገ ሌላ እድል ይዞ ይመጣል ማለት ነው። እና ያው ብሩኬ እንደምንም ፈልጎ አግኝቶት እየተነጋገሩ ነበረ። በሌላ በኩል ደግሞ እንዳያችሁት ሉላ ደውላ ነበር ወደ ሞገስ ላገኝህ እፈልጋለሁ እያለችው ነበረ። እሱ ደግሞ ከዳጣ ጋር ቁጭ ብሎ እንግዲህ በጣም እንደተጸጸተና በጣም እንዳዘነ ለዳጣ እየነገራት፣ ዳጣም ስለምንድን ነው እንደዚህ የምትሆነው እያለችው እንግዲህ አሁን ስላየሽው ፎቶ በጣም እየጸጸተኝ ነው፣ በጣም ነው ያዘንኩት እያላት ነበረ። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች ያው ሉላ ደውላ ላገኝ እፈልጋለሁ ዛሬ ካልመጣ ግን በቃ አታገኘኝም ብለዋለች። ሉላ ደግሞ እንግዲህ ወጥታ አመለጥኩ እያለች ከባሏ እንደ ሕፃን ልጅ እንደ ልጅነቷ እየቦረቀች ደስተኛ ሆና ጥቁር ሻሽ ከራሷ ላይ አውጥታ በጣም ደስ የምትል ሆና በቃ እኔ በጣም ነው ደስ ያለኝ እንደዛ እየቦረቀች ሳያት ማለት ነው። ደስታዬ ሰላሜን አገኘሁ እያለች በቃ ንፋስ እንኳን እንደናፈቃት ነበር እየተናገረች ያለችው እና በጣም ነው የምታሳዝነው በነገራችን ላይ። እና ብሩኬ ጋር ደውላ በምታወራው ሰዓት ሞገስ ጋር እንግዲህ የአረመኔ ባሏ ዝና እየተከታተላት ነበረ ማለት ነው። በጣም ነው የሚገርመው። እሱ እየተከታተላት እኔ እሱን ሳይ በጣም ነበር የደነገጥኩት። እንደኔ ያስደነገጣችሁ ካላችሁ comment ላይ ያሳውቁኝ። እንግዲህ እሱም ያው ዳጣን እባክሽን ሂጂና አግኝልኝ አውሪያት ብሏት ነበረ። ያው ዳጣ ሄዳ እንዴት ነሽ ደህና ነሽ ወይ እያለቻት ስለ ሁኔታው እያወሩ በቃ ዛሬ ደስተኛ ነኝ እያለች እንግዲህ ከዳጣ ጋር እያወሩ እያሉ ነበረ ባልየው ወደ እነሱ የመጣው። እንግዲህ ለምንድን ነው ይሄ ሰውዬ ትተሽው የማትወጪው? ለምንድን ነው ሞገስ ጋር የማትሆኚው? ለምን ተዚህ አረመኔ ጋር ትኖሪያለሽ? ትላት እኔ እኮ ወድጄው አይደለም ከሞገስ ጋር ከኖርኩኝ ሞገስን ይገልብኛል፣ ለዛ ነው። ስለዚህ ብቻዬን እዚሁ መቃጠል ይሻለኛል፣ በቃ ሞገስ ከሚሞት እያለች እየነገረቻት ነበረ። እንግዲህ በዚህ መሀል ነው ማለት ነው የአረመኔ ባሏ የመጣው። በጣም ነበረ ዳጣ የደነገጠች፣ በጣም ነበር ያሳዘነችኝ እኔ። ከዛ በቃ ዳጣን ስታየው መላክ ነው በለኝ እያለች ነበረ። መላክ አይደለሁም ከሆንኩም ግን የሞት መላክ ነኝ እያለ በስመ አብ ወልድ መንፈስ ቅዱስ በጣም ነው የሚያስደነግጠው። ብቻ ግን ያው ደስ የሚለው ነገር መጨረሻው ነው ማለት ነው። ያው ስለ ሞገስ ያለውን ነገር ካልነገርሽኝ አልለቅሽም ነበር ያላት። ያው ዳጣ ዛሬ መናገር የሌለባትን ነገር ነው የተናገረችው። ምክንያቱም ብቻ ያው ሞገስ ሊነግረው ስለሆነ ምንም አይነት መረጃ ሊኖረው አይችልም ማለት ነው። ያው ዳጣ የነገረችው ማህሌትና ሞገስ ብሩኬ ላይ የተጫወቱበት እንደሆነ ከማህሌት ጋር ሞገስ እንደሚማግጥ ስትነግረው እንግዲህ ደስ ነው ያለው። ያው እንግዲህ በጣም ነበር የተናደደበት። ይሄ ምንድን ነው ብሎ ተሳድቦ ከኔ ሚስት ጋር ለመተኛት ፈልጎ ነው፣ የኔን ሚስት ለማማለል ፈልጎ ነው እያለ በጣም እየተናደደበት ነበረ ማለት ነው ሞገስ ላይ። እንግዲህ ሞገስ HIV እንዳለበት፣ በጣም ብዙ ልጅ እንዳለው፣ የተለያየ በሽታ እንዳለበት ለሉላ ትነግሪያታለሽ ብሎታል። ያው እንግዲህ ዳጣ ደግሞ ውሸት ስለማታውቅ ኧረ እንደዚህ አይነት ነገር ያለበት አይመስለኝም ልጅም የለውም ምናምን ብላለች። እኔ ያልኩሽን ብቻ አድርጊ ብሎ አስገድዷት እንግዲህ ሄዳ ለሉላ ስትናገር ተመልክተናል። አይ የስራህን ይስጥ ማለት ነው። ማን ነው የሚባል ሰውዬ በጣም ክፉ ነው። ይሄን ያህል ራሱ ሰውን አስገድዶ ማስወራት ይችላል ማለት ነው። እና ብቻ ያው ለሉላ ሜዳ እውነቱን ስትነግራት እሷ አስገድዶ እንደሚያስወራት ስላወቀች እሺ ችግር የለውም እኔ እኮ ሞገስን አልፈልገውም ረስቼዋለሁ፣ እሱም ረስቶኛል በማለት እንግዲህ ዳጣ ልቀቁኝ፣ ከዚህ ወዲያ በቃ መጨናነቅ አልፈልግም ብላ ጥላ ሄዳለች። በጣም ነው ደስ ያለኝ እኔ የሚለቃት ራሱ አልመሰለኝም። እንግዲህ በሌላ በኩል ደግሞ እንግዲህ እንዳያችሁት ብሩኬ ጉዱን ሰምቷል ማለት ነው። ሞገስ ያው ይህ ሁሉ ካስለፈለፈው በኋላ ሽጉጥ ይዘሃል ወይ ብሎት፣ ለምንድን ነው አሁን ከምናወራው ነገር ጋር ሽጉጡ አይገናኝም፣ ለምንድን ነው ስለ ሽጉጥ የጠየቅከኝ ሲለው፣ አይ ዝም ብዬ ነው የጠየቅኩህ፣ ግን ትናንትና ልታየው የነበረውን ፎቶ እኔ ዛሬ ላሳየህ፣ ማህሌት ከምትነግረኝ እኔ ልንገርህ ብሎ ሲያሳየው ብሩኬ በጣም ነበር የደነገጠው። እንዳያችሁት በጣም ተናዶ ደግሞ ፈልቶ ምናምን ነበረ። ብቻ ግን ያው መጨረሻው እዚህ ጋር ነው ያለቀው። ምን እንደሚፈጠር ነገ አብረን የምናይ ይሆናል።